በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። የመልካም ትንሽ የለውም ካነበብኩት ላካፍላችሁ በሚል ዛሬም በአንድ የርዕስ ጽሑፍ መጥቻለሁ። ይህ ጽሑፍ እስከ 3 እና እስከ 4 ክፍል ይኖረዋል። የመጀመሪያው ክፍል በዛሬው ዕለት አቀርብላችኋለሁ። ርዕሴ ስድስቱ የሰላማዊ ሕይወት አምዶች ይላል። ውድ ሀብታም ቲዩብ ተከታታይ ቤተሰቦቼ እስከ ፍጻሜው ድረስ አብራችሁ እንድትከታተሉኝ በአክብሮት ጋብዛለሁ። ስድስቱ የሰላማዊ ሕይወት አምዶች። ምንጩ ቃለ እግዚአብሔር የቴሌግራም ቻናል። ስድስቱ የሰላማዊ ሕይወት አምዶች። ሰላም በሰው ልጅ ሕይወት ውስጥ የጠለቀ ትርጉም አለው። ያ ሰላም ሕይወት ትርጉም ታጣለች። ሁሉ ነገር ይመራል። ታዲያ ምንም ይሁን ምን ከሰው ልጅ ሕይወት አለያም ዙሪያ ሰላም ለማጥፋት ወይም ለመራቅ ምክንያት የሚሆነው ነገር ወይም ሁኔታ የሚገለጥበት አንድ ቃል አለ። እርሱም ችግር የሚል ነው። ችግር ተፈጥሮ ችግር ገጥሞታል፣ ችግር ደርሶበታል፣ ችግር ላይ ስለሆንኩ ሰላም የለኝም የሚሉትና የመሳሰሉት የተለመዱ አባባሎች ከላይ ላልነው ማስረጃ ነው። አሁን ስለ ሰላም ከማየታችን በፊት የተነስን በሰፊው እንግለጸው። ችግር ምንድን ነው? ችግር ማለት እጦት ማለት ነው። የማንኛውም ችግሮች እጦት መገለጫ። ሌላው የችግር ትርጉም በጣም አሳሳቢ፣ ከአቅም በላይ የሆነ ሁኔታና ግራ የሚያጋባ ገጠመኝ የሚገለጥበት ቃል ነው። በዚህ መሰረት የሰላም እጦት ምክንያት ችግር ሌላው ልንለው እንችላለን። ነገር ግን እያንዳንዱ ችግር መነሻ አለው። እንደዚሁ ሁሉ መፍትሄ አለው። መፍትሄ የሌለው ችግር ከተፈጥሮ መፍትሄ ይኖራል። ሁሉን በሁሉ የሚያደርግ በሁሉም የሚሰራ ግን እግዚአብሔር ነው። ማንኛውም ችግር መፍትሄ አለው ካልን ትልቁ ቁም ነገር ችግር ሲደርስብን ተረጋግተን መፍትሄ እንዴት እንደምንፈልግና እንደምናገኝ ማወቅ ነው። የመጀመሪያው ኃላፊነት የገጠመንን ችግር መቀበልና ማስተናገድ መቻል ነው። ችግራችን በጽኑ መንፈስ በማያቋርጥ ጸሎት በመጋፈጥ ዛሬ የገጠመ ችግር የዘላለም እንዳልሆነ ነገ እንደሚቀር ተረድቶ ለችግር እጅ ከመስጠት አሻፈረኝ ማለት ችግርን ለማቃለል ጠቀሜታው ቀላል አይደለም። ሌላው ወደ ችግር ላለመግባት መጠንቀቅ፣ ችግርም ከገጠመን በኋላ ተረጋግቶ የመውጫውን መንገድ ማፈላለግ፣ ሰላማችንን በቀላሉ ላለማስረከብ የሚጠቀሙ መንገዶች ናቸው። ወደ ችግር ላለመግባት መጠንቀቅ፣ ወደ ፈተና እንዳትገቡ ተግታችሁ ጸልዩ። ሉቃስ ወንጌል ምዕራፍ 22 ከቁጥር 40። ችግር ለሚለው ቃል መጽሐፍ ቅዱስ የሚጠቅሰው ተስማሚ ቃል ፈተና የሚል ነው። አንድ ሰው ለሰላሙ ተቃራኒ በሆነ ሁኔታ ውስጥ ቢሆን ችግር ውስጥ ነው፣ ፈተና ውስጥ ነው በማለት እንገልጻለን። ከዚህ የተነሳ ከሁለቱም የምናገኛቸው ጽንሰ ሐሳብ ሰው ሰላሙን ለመጠበቅና ላለማስነጠቅ መውሰድ የሚገባቸው ጥንቃቄዎች ዋና ዋና አቻ የማይገኝለት ለመለኮታዊ ጥባቆት ራሱን መስጠትና ማስገዛት ነው። የዚህም መንገዱ መጸለይ ነው። ያም ተግቶ መጸለይ። ሌላው ደግሞ ሰው በአእምሮ የተፈጥሮ ፍጡር ስለሆነ ራሱን ለፈተና ለችግር እንዳይዳረግ ሁልጊዜ የተነሳበት መነሻ መድረሻው የት እንደሆነ የሚያስተውል ሊሆን ይገባል።
የማስበው፣ የምናገረው፣ የምሰራው ውጤቱ ምን ላይ ይችላል፣ ምን ሊሆን ይችላል ብሎ ራስን መመርመርና ከወንጀልና ከኃጢአት ስር ጋራ ላለመተባበር፣ አስቀድመን ወደ ችግር ላለመግባትና በራሳችን ላይ ፈተና ላለመጋበዝ፣ ሰላማችንንም ላለማስነጠቅ የሚጠቅመንን በሕይወት ዘመናችን ሁሉ ልናጤነው የሚገባ ቁም ነገር ነው። ችግር ሲፈጠርብንና በፈተና ውስጥ የማለፍ ግዴታ ሲገጥመን መረጋጋት፣ መጽናት፣ ለችግሮቹ እጃችንን አለመስጠት፣ በተጋድሎ መጽናት፣ አለመሰልቸት፣ ራስን አለማማረርና የመሳሰሉትን ሰንቀን ለድል አድራጊነት ቆርጠን መነሳት፣ ምንም ይሁን ምን ሰላሜ እግዚአብሔር ነው በሚል ቁርጥ እምነት ለየትኛውም ችግር እጃችንን ላለመስጠት እምቢተኞች መሆን አለብን። ለዚህ ደግሞ ጠቀሜታዎቹ ቀላል ያልሆኑና በሰላም ለመኖር ጭንቀትንና በጭንቀት ሳቢያ የሚመጡብንን ጉዳቶች ለመከላከልና ለማራቅ የሚጠቅሙትን ስድስቱን የሰላም አምዶች ከዚህ በታች እንመለከታለን ይላል። የመግቢያው ርዕስ ክፍል 1 እዚህ ላይ ያቆማል። ክፍል 2፣ እነዚህ የስድስቱ የአምዶች መፍትሄ ምንድን ነው? በክፍል 2 ይዘን እንቀርባለን። አብሬያችሁ የነበርኩት ሁኔታችሁ ሀብታም ጌታሁን ነኝ። በክፍል 2 እስከምንገናኝ ሰላም ሁኑ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን አሜን አሜን።